ነባሩን ሽረው በአዲስ ሲተኩ ጓደኛዬ ነህ።
ሰላም ሰላም ቤተሰቦቻችን፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ እዚህ የተገኘሁት ምንድን ነው፣ እሱ ቶኒን ታውቃላችሁ፣ ያው ማፒንም ታውቁታላችሁ፣ ጓደኞቼ ናቸው። ዛሬ የምንነግርህ ትልቅ ነገር አለ። ለህይወታችንም ለወደፊት ነገራችንም ለጓደኝነታችንም እጅግ በጣም ጥሩ ነው። ስለዚህ ተገናኝተን ሁሉንም ነገር እንንገርህ፣ እናውራ ነው ያሉኝ። ምን አይነት ሚስጥርና ምን አይነት ነገር እንደሚነግሩኝ እኔ አላቅም። እንግዲህ ሁላችሁም ለማስታወስ ያክል ምናልባት የረሳችሁት ካላችሁ ከዚህ በፊት ብዙ ነገር ተፈጥሯል። እኔ ጓደኞቼ ናቸው የማውቃቸው፣ እዚሁ ዩቲዩብ ላይ በአጋጣሚ ቢሆንም ቪዲዮ ስሰራ ቢሆንም ያገኘኋቸው፣ ከዛ ወዲህ እጅግ በጣም ቤተሰብ ሆነናል። ቤት እስከ መምጣት ድረስ ፍቅርም ታውቃቸዋለች። ሁሉም ሰው በቃ በጣም best friend ኦች እንደሆንን ያውቃሉ ማለት ነው። ግን ምንድነው እሱ ያው ከጊዜ በኋላ በተፈጠረው ነገር እኛ እንዲህ አይነት ችግር ሲፈጠርብን ከጎኔ መቆም ሲገባው ማፒ ጭራሽ ሌላ ችግር እንደፈጠረ፣ የፈጠረውም ችግር ደግሞ እጅግ በጣም አስከፊና የሚያጸይፍ ችግር እንደነበረ ሁላችሁም ደግሞ comment ላይ እየገባችሁ በጣም ስትናገሩት ነበረ፣ እሱንም ማለት ነው። እና አዎ ልክ ናችሁ፣ መናገርም አለባችሁ። እኔ ደግሞ ከመናገር አልፌ እስከ መደባደብ ብዙ ነገር እስከ ማድረግም ደርሼ ነበረ። ግን አሁንም ልቤ ያው ከፊል ደመናማ ነው። ሁለቱንም ልቀበል አልቀበል እያልኩኝ ሁለት መንታ መንገድ ላይ ቆሜ ያለሁኝ። ለምን ብትሉኝ ማፒ እውነት አድርጎታል ወይ? እሱ ምናልባት ሊያደርገው ይሆናል። ወንድ ልጅ ከባድ ነው። ወንድ ልጅ ይሄ ከሴቶች ጋር ያለው ነገር እጅግ በጣም ከባድ ነው። ምክንያቱም አያደርግም ማለት አንችልም። የሴቷ መጠንቀቅ ከሌለ ወንድ ልጅ ሁሌም ለአንድ ነገር የሆነ ነገር ለማድረግ ዝግጁ ነው፣ ለመሳሳት ዝግጁ ነው። እንደው ከ100 አንድ ወንድ ነው እምቢ ብሎ አይ አላደርግም ብሎ ሊሄድ የሚችለው። እና ይሄ ክብደት እያለ አያደርግም ብዬ ለማመን እየተቸገርኩኝ ነው። ግን በፍቅር በኩል ነው፣ ፍቅር አታደርገውም የሚል አይነት እሳቤ አለኝ። ዛሬ ምናልባትም ስለሱ ሊሆን ይችላል የሚነግሩኝ፣ ስለምን ሊሆን ይችላል የማውቀው ነገር የለም። ግን አግኝቻቸው ምን እንደሚሉኝ ስሰማ ስረዳ ነው ሁሉንም ነገር ግልጽ ሊሆንልኝ የሚችለው። እና ቤተሰቦቻችን፣ እኔ እንደ በፊቱ ከጓደኞቼ ጋር መመለስ ምናልባት እፈልግ ይሆናል። ግን በዚህ መንገድ በፍጹም እነሱ ባደረጉት መንገድ ከእነሱ ጋር መስማማት አይደለም ማየትም አልፈልግም። እና ዛሬም ቢሆን እኔ ወሳኝ ምንነግርህ ነገር አለ ሲሉኝ ነው ፈቃደኛ ሆኜ እነሱ ለማግኘት የመጣሁት እንጂ ይብቃኝ ብዬ ነበር። ምክንያቱም እንመጣለን፣ እንደባደባለን፣ ይሄዳሉ፣ እንሄዳለን። በቃ አንዴ ወንድሜን ይጠሩታል፣ ይደበድቡታል ምናምን። ይሄ ነገር ያስጸይፋል። ኋላ ላይ ሌላ ችግርም ሊያመጣ ይችላል። እስከ ህይወት እስከ መጠፋፋትና እኛም ከርቸሌ እስር ቤት ለመግባት ምናምን የሚያበቃን ወይ እነሱ እኔን የሆነ ነገር አድርገው የተመሰቃቀለ ህይወት እንዳንኖር ስለምፈራ ዛሬ እኔ በተረጋጋ መንፈስ አወራቸዋለሁ ብዬ አስባለሁ። ሊነግሩኝም ያሰቡትን ነገር በትክክል መልእክታቸውን ያስተላልፋሉ ብዬ አስባለሁኝ። እያደረግን እናውራ። ምንድን ነው እሱ ማለት እንደው እነግርሃለሁ ብላችሁ የጠራችሁ ማለት ያው እኔ አሁን አሁን እናንተንም ማግኘት እየፈራሁ ነው። ምክንያቱም መደባደብ የሆነ ጸብ መፍጠር ምናምን ሆነብን ጉዳዩ።
እናንተ ነው
እኮ እናንተን ያው ቶኒ አንተ ያው የተረጋጋ ልጅ ነው ምናምን አውቃለሁ። እኔ አንተ ምንም አላደረገኝም። ግን አንዳንዴ ደግሞ በማይሆንም መንገድ ለጓደኛ የምትቆመው ነገር አለ አውቃለሁ። ከኔ በፊት ታውቀዋለህ፣ ሁሉ ነገርህ ነው። ግን ደግሞ አንዳንዴ ይደብራል የምትቆምበት መንገድ። አሁን ምን ሆነ ነው የሆነ ነገር አድርጎ ከሚስቴ ጋራ ከዛ አንተ ከሱ ጎን መቆም ነበረ።
እርግጠኛ ሁን ነው እኮ ያልከኝ። እኔም እኮ ምክንያቱም እርግጠኛ ማፒ እንደዚህ አይነት ድርጊት እንደማያሳይ ባለፈው መቼም አይተዋል።
ብለኸኛል እኮ።
በተከታታይ ቪዲዮዎች
አይተሃል። የሆነ ቪዲዮ ላይ እኮ አዎ እንግዲህ ሳሚ ልጁ የእሱ ነው ብለኸኛል እኮ በ serious። እኔ የዛን ጊዜ ነው
በፊት እኮ ነው። እኔ ምክንያቱም በወቅቱ ላይ ምንም አይነት ፍንጭ የለኝም በወቅቱ ላይ ማለት ነው።
በጣም የተበሳጨሁት የዛን ጊዜ ነው።
እኔ እንደሆነ ነበር እያሰብኩት ማለት ነው። ከዛ በኋላ ግን የሆነ ነገር ተገዶ እንደሆነ እሱ እንዳላደረገው plus ደግሞ እሱ እንዳልደበደበ ሳቅ ከዛ በኋላ ባረጋችሁ ድርጊት ነው የተናደድኩት። እርግጠኛ ስትሆን ነው ምክንያቱ ወደ ያልሆነ ነገር የምትሄደው ማለት ነው። ግን እናንተ ገና በወሬና በምናምን ተነሳስተ እንደዚህ አንተም ስሜታዊ ውስጥ በወቅቱ ላይ እኔም ትንሽ ተናድጄ ነበር።
ምኑን ነው ምኑን? አሁን እኮ እሱ አለ አይደል?
አሁን ባለፈው አይታል
እዚህ ጋር እኮ ቆሟል። ነፍስ አለው መቼም አይናገርም አትለኝም።
እኮ ይነግራል። አሁን ባለፈው የተነጋገርነው
እኔ አሁን ዛሬ የጠራችሁኝ ለምንድን ነው ነው? ምን ልትሉኝ ነው?
እሱ ነገር ባለፈው የሰራነው ቪዲዮ አይተሃል አይደለ?
ምንድን ነው እሱ?
እኔ እውነታውን አሳያለሁ አልኩ።
የትኛው? እሺ
በሱ እንትን ተለያየን አይደለ?
አዎ
ከዛ በኋላ ደግሞ እሱ የሰራውን ቪዲዮ አይተሃል
አዎ፣ እኔ አልደበደብኩትም ብሎ አረጋገጠልኝ ሄዶ።
አይተሃል። ስለዚህ ከዛ አዎ ከዛ መቼም እየተረዳው የመጣ ነገር አለ ብዬ አስባለሁ
እኔ ሲጀመር አንዳንዴ እየተጠራጠርኩ ነበር። ደብድቦኛ አልደበደበኝም፣ በሰው አስደብድቦኝ ነው እጁ አለበት የለበት የሚለው ማለት
እኮ። እሱን ነገር እርግጠኛ ሳትሆን ወደ ውሳኔ መሄድ አልነበረም። ይሄ አንተ ጥፋት ነው ሳሚ።
የቱን ውሳኔ?
ይኸውልህ አሁን እኔ
እኔ እኮ ከደበደብኩት በኋላ እኮ ነው ያንን የተናገረው አይደል?
ቆይቶን እኔ ላስረዳው አሁን ይሄን ነገር እኔ ሁለታችሁንም የፈለጓችሁ አንዴ ስሙኝ።
እኮ አሁን ይኸውልህ አሁን መጨቃጨቁ
በቃ አሁን ስሙኝና እኔ የመጨረሻ ነው። ከዚህ በኋላ ምናልባትም ላንገናኝ እንችላለን። እኔ ይሄንን ጉዳይ ለምን እንዳደረኩትና ለምን እንደሆነ ሁለታችሁንም የፈለኳችሁ ዛሬ ልነግራችሁ ስለፈለኩ እንግዲህ ትናንትና ያየኸው ቪዲዮ አለ። እኔ እንዳልመታሁህ በእርግጠኝነት እርግጠኛ ሆነሃል ብዬ አስባለሁ። ያንን ነገር ላደርገውም ልፈጽመውም አልችልም። አይደለም በማቅ በአንተ በሳሚ በጓደኛዬ በማንም ሰው ላይ ያንን ነገር የማደርግ ሰው አይደለሁም። በባለፈው አንድ ጥፋት አጥፍቻለሁ። ዮኒን በቃ በጣም ስላናደደኝ ልደበድበው ሞክሬያለሁ። ለዛ
ደብድበዋል ደብድበዋል፣ ሞክሬያለሁ ሳይሆን ደብድበዋል።
አልደበደብኩትም። እሺ ይሁን። ለሱ ዮኒን ለብቻው በማገኝበት አግኝቼ ይቅርታ ጠይቀዋለሁ። አንተም ይቅርታ ስላጠፋሁ። ከዛ ውጭ ግን ያንን ጉዳይ እኔ በተአምር አላደረኩትም፣ አልደበደብኩህም። ሲቀጥል እኔ እንደ ጓደኛ ስለማከብርህ ስለምወድህ አንተ ትዳር ላይ ምንም አይነት ነገር እንዳይፈጠር ስለምፈልግ ይህን አጽንኦት ይዘህ እንድትሰማኝ ነው የምፈልገው። ምንም አይነት ነገር ትዳር ላይ እንዲፈጠር የማልፈልግ ሰው ነኝ።
እሺ ፈጥረህ
ስማኝ መጀመሪያ የማልፈልግ ሰው ነኝ። እሱን ደግሞ እኔ እሱም የሚያውቀኝ ነው የሚመስለኝ፣ አንተ የምታውቀኝ ነው የሚመስለኝ። ያንን ጉዳይ እንደዛ ያልኩህ መጀመሪያ ቀን አገኘሁህ። የምር ልጅቷን ልጅ አስወልድሃለሁ ብለህ ስጠይቅህ አዎ አልከኝ አይደለም?
አዎ
በቃ እኔ ያንን ነገር አወቅኩ። ከዛ በቃ ቤት ሂጄ ለሙ አወራኋት ቴሌግራም ላይ፣ እሙ ለምን ሳሚን እንደዛ አይነት ነገር ልለው ነው አንቺ ይከፋሻል ወይ ብዬ ጠየኳት።
ምን
ምንድን ነው እሱም ያልኩት ልጅሽ አንቺ ያረገሽ ከኔ እንደሆነ ለሳሚ ልነግረው ነው ብዬ አወራኋት። እሙ
ማለት
ስማኝ አሁን መጀመሪያ አወራኋት አስጨርሰኝ እኔና ከዛ እውነታውን ታውቃለህ።
መጀመሪያ አስጨርሰው ሳሚ። ለዛ እኮ ነው እኔ ተረጋግተህ ነገሮችን ስል ነበር።
ኧረ ተው ማፒ ይሄ ነገር ብዙ ጉዳት ያደርስብሃል አንተ ላይ ጥሩ አይደለም ምናምን ነገር አለች። ይኸውልሽም አሁን ሰሞኑን የምትሆኙን ነገር እያየሁት ነው። ስለዚህ ሳሚ እውነታውን ማወቅ አለበት። አንደኛ ያንቺም እየተቀጣሽ ያለሽውን ቅጣት እሱም በመጠኑም ቢሆን ማወቅ አለበት ብዬ አሰብኩ። ስለዛ ምንድነው ያደረግነው? ያ ልጁ የተረገዘ ከኔ ነው ብዬ ልነግረው ነው እና ይሄን ነገር prank እናደርገዋለን። ምናልባት እሱም ህመሙ ይገባው ይሆናል። የዛኔ አንድ ፍቅረኛ ከሌላው ወርዶ ሲመጣ ምን ያህል ህመም እንዳለው ሊያቅና ሊረዳ ይገባል ብዬ አወራኋት በቴሌግራም ምሽቱን አወራኋት። ከዛ ማታ እንትን በጠየቅኩ በበነጋግቴው ቀን መጥቼ ተረት ተረት አይደለም
ቆይ እንትን ተረት ተረት ነው እየነገርከኝ ያለው ወይስ እውነቱን ነው
ሳሚ ይኸውልህ ተረጋጋና አስጨርሰው እኮ።
እያለ ያለውን ሰምተዋል? ሲጀመር
ለዛ እኮ ነው በተደጋጋሚ
አዎ ላገኝ ዛሬ የፈለኩ
prank
ስነግርህ የነበረው።
ለዛ ነው።
ላድርገው ነው ምናምን።
አዎ prank ነው። እኔ ጓደኛዬ ስለሆንክ ትዳርህም ምንም እንዲሆን አልፈልግም።
እንዴት እንዴት ነው prank የምታደርገኝ በዛ መንገድ?
እሙ በጣም ይኸውልህ አንተ እያደረግክ ያለው ነገር ጥሩ አልነበረም በሰዓቱ። ማለት ልጅቱ ወልደሃል ህመሙን ማወቅ አለብህ ብለን ብዬ አስቤ ነው። ህመሙን ቢያንስ ስታውቅ አንተ ትረዳታለህ። ቢያንስ እንኳን የሆነ ጥፋት ማጥፍተህ ከሆነ የምር ያንን ጥፋት ለመመለስ ትንሽም የሆነ አእምሮ ይነካል ብዬ አስቤ ነው ያን ነገር ያደረግኩት እንጂ እኔ ከሙ ጋር አንተ እኔን እንኳን ብትጠረጥረኝ እንዴት እሙ ላይ ይሄን ነገር ልታደርግ ትችላለች? እኔ ጓደኛዬ ነህ፣ ትዳር ላይ ምንም ነገር እንዲደርስ አልፈልግም
እውነቱን ነው እያወራ ያለው
ነገርኩህ እኮ ባለፈውም እኮ ይሄን እውነታ ከራሱ መስማት አለብህ ስላልኩ ነው እሱን ዛሬ ያገናኘኋችሁ እንጂ
እንጂ እኔ አይደለም
እና ከእሷ ጋር ምንም ነገር የላችሁ።
ምንም ነገር ምንም በቃ ምንም 0.0 ነገር የለንም። እኔና እሙ ታውቃለህ፣ ተገናኝተን የምታውቀው የዛኔ የሄድክ ጊዜ ላጽናናት አንድ ቀን ብቻ ነው ያገኘኋት። እሱንም ውጭ ነው የተገናኘነው ምናልባት እንጂ ከሙ ጋር እንኳን አብር እንዴት አንተ እኔን እንኳን ብታሰኝ እሙ መልካም ልጅ ነች፣ እንኳን እሷ ልታደርገው አትችልም። እና ዛሬም እኔ የዛኔም ቢሆን እንደዛ ስላልኩ prank ስላደረኩ ይቅርታ ልልህ ነው ዛሬ ይቅርታ። አንተንም እኔ ያን ያህል ደብድበኛልም ያልከውንም እንዳልደበደበው አሳይቻለሁ። ለእሱም በጣም ይቅርታ። ዮኒን ደብድቤዋለሁ፣ of course ተደባድበናል። ለእሱ ይቅርታ ዮኒን እጠይቃለሁ።
እኔ ቶኒ ቢያንስ የዛኔም እንደዛ ሲለኝ አዎ ያልኩት ለምን ጠይቀኛለህ ብዬ ማለት እንዳይነግርህ ስለፈለኩኝ።
ቆይ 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 አንተ እያደረክ የነበረው እኔን የሆነ prank ወይም ደግሞ እኔ እንድማር ምናምን አይነት ከሆነ እንዲህ ስንደማማ ስንደባደብ እንዴት ዝም ትላለህ?
እኔ ተሳስቻለሁ። እኔ ቢገባ ብዬ ነበር ማለት አንተ ጓደኛ ነህ፣ ጓደኝነትን ማጣት አልፈልግም። Obviously
እርግጥ እኔም
ሰው እኮ አንዳንድ ሰው እኮ ጤነኛ እኮ አይደለም፣ እብድ ሊሆን ይችላል እኮ መጥቶ በሽንጉጥ ራሱ ግንባርን ሊልህ እኮ ይችላል።
ለሱ
ታውቃለህ፣ ህይወትን ሌላ ነገር ብታጠፍ።
እንደውም አዎ መጀመሪያ እሙ ያን ወሬ ሳወራት ያለችኝ ጉዳት ይደርስብሃል አንተ ጋር ግን እንዴት ነው አንቺ የምትጎጂውን ነገር በመጠኑም ቢሆን ማወቅ አለበት እሱ ብዬ አሰብኩ።
አንተ ያስኬዳል።
ያንን ነው በቃ።
ነገሩ ከባድ ነው። መጀመሪያም እኮ እኔ በ over እየተናደድኩበት የነበረው ነገሩ ከባድ ስለነበረ
ለሱ እንደዚህ አይነት prank ማሰቤን ይቅርታ፣ እንደዚህ አይነት prank ማሰቤን ይቅርታ።
እኔም ቆይቶ
አንተም በቃ like እንደዛ መተህ ደብድበኛል ምናምን ምናምን ስላናደድኩ ነው። Obviously በቃ የደበደብከኝ በቃ ደበደብኩ መስሎ ስለታየ ነው። እሷንም እንደዛ ያደረኩ ስለመሰለ ነው። አንተንም እንደውም audience ኦቼ በሙሉ ሁላችሁንም በጣም ይቅርታ ማለት ፈልጋለሁ። እንደዚህ አይነት prank ማድረግ አልነበረብኝም። ሁላችሁንም እንዲያውቁልኝ የምፈልገው ነገር ይሄ ነው። እኔ እንጂ ከሙ ጋር ምንም አይነት ነገር የለም። ይሄ ነው እንድነግርህ የፈለኩ ዛሬ። ምናልባትም ከዚህ በኋላ አይ ነው እኔ እንደ ጓደኛ እንደዛ ማድረግ እንዳልነበረብኝ ነበር የማስበው። Of course ግን ይቅርታ ልልህ ነው የጠራሁት።
እኔ አሁንም ቢሆን እኔ እያመንኩ አይደለም ሲጀምር።
አይ ነገሩን እኔም ከረፈደ ቢሆን ነው የሰማሁት። ማፒን እንደዚህ አይነት ስነ ምግባር ከረፈደ ነው የሰማሁት።
አንተማ ታውቅ ነበረ።
ነገሩ እንዳታበላሽ ስላለኝ ነው። እና ደግሞ በስሱ ነው የነገረኝ። ሙሉ ለሙሉ አልነገረኝም።
እኔ እኮ የራሴ ኃጢአት ስለነበረብኝ እንጂ ቆይ ልንገርህ፣ እኔ የራሴ ችግር ስለነበረብኝ እንጂ አስበኸዋል?
የሆነ ነገር ተገድጄ ነው።
ምንም የራሴ ችግር ሳይኖርብኝ እንዲህ አይነት ነገር ብትሞክሩት እኮ እሷ ላይም የሆነ ነገር አድርጋለሁ። እኔ አሁን እዛ ጋ ያለው ነገር real ስለሆነና እውነት ስለሆነ በእኔ በኩል ያለው መጥፎ ነገር real ስለሆነ እሷን መናገሪያና እሷን እንዲህ ነሽ ብዬም ድፍረቱን አጣሁ። ገባ?
በቃ ህመሙን እንድታቀም
ጸጥን ያልኩት ሰማሁክና ራሱ ውስጤ ቅጥል እያለ ይሄ ነገር እውነት ነው፣ እውነት እንቅልፍ አጥቼ ነበር። እንዴ ቢያንስ ጊዜ የሆነ ጊዜ ላይ እኮ ብትወዝ የሆነ ጊዜ ላይ መተው ነበረበት አይደል?
አይ ነው ከጓደኛ የሚጠበቅ ነገር አይደለም እኮ ግን ህመሙን ብታውቀው ነው
እኔ አሁን ያንን እንደው prank ነው ቢባልልኝ ፈጣሪ prank ነው ቢባልልኝ ደስ ነው የሚለኝ። ከዛ ከሰርኬ ጋር ያለውን ነገር ማለት ነው። ግን እውነታው አይደለም። በቃ ምን ማድረግ ይችላለሁ? አሁን አንተ ደግሞ ይሄን ጨምረህ
እኮ። ይኸውልህ እኔ አሁን ዛሬ ላይ ላሳዝንህ ምንም ልልህ አይደለም የመጣሁኝ።
ለማንኛውም
እኔ ለአንተ አስቤ ነበረ ነገሮቹን ቢያንስ የሆነ ህመሙ ከተሰማህ አንተ ለእሷ ያለህ respect ይጨምራል ከዚህ በኋላ ብዬ ስላሰብኩ ነው። ስለሆነው ነገር ሁሉ ይቅርታ ቶኒንም አንተንም ብያለሁኝ። ከዚህ በኋላ ያው እንግዲህ
እኔ ብዙ እንግዲህ በእኔ የምትፈርዱ አይመስለኝም።
እኔ
ተደባድበናል፣ ብዙ ነገር አድርጌያለሁ እና ይቅርታ፣ እኔ እሱ ይቅርታ ችግር የለውም።
ለ family እኔ ግን ከዚህ ጋር ለ family ዎች መናገር የምፈልገው ነገር
ጥፋት መጀመሪያ ያጠፋሁት በቃ እንደዚህ አይነት prank ማሰብ አልነበረብኝም ነው በቃ።
ማፒንም ቢሆን ነገሩ ከባድ ነው። እዚህ ጋር ግን family ዎች የምነግራቸው ነገር ባለማወቅ ነገሩ ከባድ መስሎ ስለታየኝ ማፒን detail አላቆም ማለት ነው እስከምል ድረስ ተጠራጥሬው ያልሆነ ነገር ባለፈውም ትቼው ሄጃለሁኝ ምናምን ለእንደዛ ነገር ማፒን ይቅርታ ማለት እፈልጋለሁ። እንደዚህ አይነት ስነ ምግባር እንደሌለው አውቃለሁኝ። ምክንያቱም በጣም በጣም ማለት ለሰው የሚደርስ ነው እንጂ ሰውን የሚጎዳ ወይም የሰውን ትዳር ገብቶ የሚበጠብጥ አይነት ልጅ አይደለም። እና በዚህ አጋጣሚ ይቅርታ አድርጉለት። እንደዚህ ከበድ ያለ prank ባያረግ አሪፍ ነው። ሳሚም ለቤተሰቦች የምትላቸው ነገር ካለ?
ብዙ መጥፎ ነገሮች አሳልፈናል፣ በጣም እንትን ብለናል። እኔ በእርግጥ ቤት ውስጥ ሲጀመር አለ በፊትም ጥርጣሬው ቢያንስ እሙዬ እንዴት ቢያንስ እሙዬ ታደርጋለች ወይ ፍቅር እንደዚህ በእኔ ላይ ትሄዳለች ወይ ብዬ እንትን ብያለሁ። የሆነ እኮ ጥርጣሬው አለ፣ ግን ውስጥ ደግሞ አያምንም። ገባ? ይሁን ይሁን ነገር በቃ real ይሆን እንዴ ትላለህ። ድንገት ሌሊትም ትነሳና ይሄ ነገር እውነት ይሆን እንዴ እላለሁ። እኔ ነገሩን ሚዲያ ላይ ምናምን ዝም ብዬ ነው ያለፍኩት። በቃ አንዴ ነው የተናገርነው። ስለዛ ጉዳይ ተመላልሰንም አላወራንበትም። ለምን መስማት እራሱ አልፈልግም።
እኔ ሲጀመር እንደዚህ ሰፋል ብዬ አላሰብኩም።
ግን ገብቶኛል፣ እግዚአብሔርን ገብቶኛል።
ለዛ
ቢያንስ የሆነ ነገር ተረድቻለሁ። ምን ያክል እንደሚያናድድ እንዲህ አይነት ነገር ምን ያክል እንደሚያበሳጭ አላማ ያ ከሆነ በደንብ አድርጎ ተሳክቶልሃል። እና በዚህ ሰዓት ደግሞ ቢያንስ እኔና እሷን ለማስታረቅ ምናምን ሰላም ለመፍጠር ምናምን እንድትሞክሩ ነው እየሞከርኩም የነበረው ማለት ነው። የሆነ አንተ መሀል ገብተህ እንድንታረቅ ምናምን ከእሷ ጋር ማለት ነው።
እኔ እንደዛ ነው ያሰብኩ የነበረ።
ግን በመሀል እሺ ይሁን በቃ ይሁን። ከእንግዲህ እኮ ነገሮች ይስተካከላሉ ብዬ አስባለሁ። አንተንም thank you በጣም መሀል ላይ ገብተህ ብዙ ነገር ስትል ነበረ። አንተንም ያው ጓደኞቼ ናችሁ ሁለታችሁም።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነባሩን ሽረው በአዲስ ሲተኩ ጓደኛዬ።